ሰላም ሰላም፣ የተወደዳችሁ የሪቨር ቲቪ ተመልካቾች፣ ከጌታ ከእግዚአብሔር ከአባታችን ጸጋ በረከት ጥበቃ ይሁንላችሁ። ይልቁንም ደግሞ በዚህ ሰዓት የሐናንያ የመጽሐፍ ቅዱስ ተማሪዎች እንዲሁ ለእናንተም የእግዚአብሔር ጸጋ ሰላም ይሁንላችሁ። እኔ ወንድማችሁ ወንጌላዊ በእምነት ለማ ነኝ። ዛሬም ከኔ ጋር እንግዲህ የጀመርነውን ወንጌል ስርጭትና ቤተ ክርስቲያን የሚል ርዕስ ይዘን እየተማርነን ያለ ነው። ባለፉት ሳምንታት በተወሰነ ጥቂት ያየናቸው ሀሳቦች አሉ። ዛሬም ከወንጌል ስርጭት አንጻር አብረን የምናያቸው የእግዚአብሔር ሀሳቦች ይኖራሉ። ጌታ ደግሞ እንዲያስተምረን ሁላችንም በያለንበት እንጸልያለን። የዘላለም አምላክ እግዚአብሔር አምላካችን አባታችን፣ የሕይወታችን መሰረት አንተ ነህ። ክብር ምስጋና ለዘላለም ላንተ ይሁን። ጌታ ሆይ፣ በፊትህ ደግሞ እንደ ባላደራ ቃልህን ይዤ ቆሜያለሁ። ይህ የምንማረውን ትምህርት እንድትገልጽልን፣ በመንፈስህ እንድታበራልን በጌታ በኢየሱስ ስም ጠይቃለሁ። አንተ ያስተማርካቸው፣ ካንተ እውቀትን ያገኙ ሰዎች በምድር ላይ ፈውስ ሆነው አልፈዋል። ለብዙዎችም መድኃኒት ነበሩ። ዛሬ ይህን መልእክት የሚከታተሉ ሁሉ በየቤታቸው የእውነት መገለጥ የቃል ኃይል እንዲያገኛቸው ጸልያለሁ። በሚያበረታው አቅም በሚሆነው በመንፈስህ ጉልበት ለእኔም ለባሪያ በየቤታቸው ሆነው ደግሞ ይህን ለሚከታተሉ እግዚአብሔር አምላካችን ሆይ የቃል ምስጢር እውነተኛው የዘላለም አጀንዳ እንዲበራልን እንጠይቃለን። ሁሉ በሆነ ጊዜ ልጅህ ክርስቶስ ኢየሱስ ይድመቅ። አሜን። በጌታ በኢየሱስ ስም ጌታ ይባረክ። ደስ ብሎኛል። ዛሬም እንግዲህ ተከታዩን ሀሳብ አብረን እንከታተላለን። ሁልጊዜ ይህንን ሀሳብ እናገራለሁ። ትምህርት በጣም ወሳኝ ነው። ምክንያቱም ሰው በተማረው ልክ ነው የሚቀየረው። የምንናገረው ያወቅነውን ያልነው፣ ሕይወታችን የምንመላለሰው ከምናስበው ካወቅነው ውጭ ሊሆን ስለማይችል ምንቆመውም ይህ እውነት ሲበራልን ነው። ፈረንጆቹ የሚሉት "An empty sack does not stand" ይላል። ባዶ ጆንያ መቆም አይችልም ነው የሚሉት። እህል ያለበት ለምሳሌ አንድ ኩንታል ስንዴ በዛ ጆንያ ውስጥ ቢኖር ጆንያው እህሉ ከመኖሩ የተነሳ ይቆማል። ልክ እንደዚሁ አማኝ የእግዚአብሔር መንግስት አገልጋይ የመቆሙ ምስጢር የእግዚአብሔር ቃል ነው። ከቃሉ ጋር የተፋታ፣ ከቃሉ ጋር የተለያየ የትኛውም ሰው ሩጫው ሩቅ አይደርስም። ስለዚህ በምድር የነበሩ ታድሶዎች፣ የ revival እንቅስቃሴዎች፣ ታላላቅ የእግዚአብሔር አገልጋዮች ለመቀጠላቸው ምክንያት ቃሉ ነው። ቆመው ካገኘናቸው ደግሞ ሊቆሙ ያደረጋቸው የቃሉ አብርሆት አለመኖር ነው። ስለዚህ እናንተ ዘይዳችኋል። በተለይ በሐናንያ ኮሌጅ የምትማሩ መለኮታዊ ሀሳብ እንግዲህ እየተካፈልን ነው። ባለፈው የጀመርነው ሀሳብ አለ። ከዛ ላይ ተከትዬ ነው የምንነጋገረው። ወንጌል ስርጭትና ቤተ ክርስቲያን በሚለው ውስጥ ያነሳናቸው አንዳንድ የስነ መለኮት ምሁራን የጻፏቸው መጽሐፎች አሉ። ወንጌል ስርጭትን አስመልክቶ እንዴት ወንጌል ብንሰብክ ያዋጣል፣ የትኛውን ዘዴ እንጠቀም፣ መንገዶቹን ያስቀመጡ በርካታ ጸሐፊዎች አሉ። እንደገናም ደግሞ በግል በሚሽነሪነት እንደገና በተለያየ team በመደራጀት ወንጌልን በስልጠና መልክ ለሰዎች እየሰጡ የተጠቀሟቸውን በርካታ መንገዶች አሉ። ከነዛ በጥቂቱ ነው አብረን ያየነው ባለፈው ሳምንት ማለት ነው። ዛሬም ከዛ ቀጥለን ነው የምናየው። በተለይ የታወቁ የተለመዱ የወንጌል ስርጭት ዘዴዎች አሉ። በዘመን መካከል ሁሌ የምንጠቀምባቸው፣ አሁንም በኢትዮጵያ ቤተክርስቲያን በርካታ ቸርቾች የሚጠቀሙበት የመጀመሪያው personal evangelism የምንለው ነው። በግለሰብ ወንጌል የምንሰብከው በተለይ አቅራቢያችን ላሉ አብረናቸው ላለን ቤተሰቦች፣ ለስራ ባልደረቦቻችን፣ ጓደኞች፣ በብዙ በጥቂት አብረን ከኛ ጋር ንክኪ ላላቸው የቅርብ family ዎች one to one ወይም personal evangelism ይዘን የምንሰብከው ነው። ሌላው በቡድን የሚሰራ ወንጌል ስርጭት ነው። ከአንድ በላይ የሆኑ ሰዎች ሁለትም ሶስትም አራትም በ team እየተዋቀሩ ከተማዎችን፣ ገጠሮችን እስከ ውጪ ድረስ ይህንን የማዳን ወንጌል ይዘው የሚሄዱበት መንገድ ነው። ሌላው ሶስተኛ የተለመደው የምናውቀው የ mass evangelism የጀማ ወንጌል ስብከት በርካታ ቁጥር ባለው ሰው ፊት ቆሞ የኢየሱስን አዳኝነት መናገር ነው። እግረ መንገዴን ግን አንድ ነገር እናንተ ውስጥ እንዲቀመጥ ፈልጋለሁ። እንደ አንድ የመጽሐፍ ቅዱስ ተማሪ ብዙ ጊዜ skill ኦችን እናጠናለን። ለእያንዳንዱ ነገር እንዴት እንናገር፣ እንዴት እንስበክ፣ how to የሚል ብዙ method ኦች አሉ። ስለ ወንጌል ስርጭት እንዴት እንደምንመሰክር ተምረን ካልመሰከርን፣ ይህንን የማዳን ወንጌል ካላወራን፣ ከኛ አውጥተን ለሚሰሙን ሰዎች ካላዳረስን ስልጠናው ከንቱ ነው። ሰዎች እንደሚሉት አንዳንድ ሰዎች በትምህርት ቤት ውስጥ ያልፋሉ፣ ሌሎች ደግሞ ትምህርቱ በእነሱ ውስጥ ያልፋል። ትምህርቱ በእኛ ውስጥ ማለፉ እርግጠኛ የምንሆነው ወደ ተግባር ስንገባ ነው። 10 የወንጌል ስርጭት የመስበክ ዘዴዎች ተምረን እንዴት ነፍሳትን እንደምናጠምድ 20 መንገዶችን አውቀን ለአንድ ሰው ማንመሰክር ከሆነ ትምህርታችንም ከንቱ ነው። ይሄም የምትወስዱት ኮርስ ምንም ውጤት አያመጣም። ስለዚህ ዋናው focus ኣችን የምንሰብክበትን የአሰባበክ ዘዴ በረቀቀ መንገድ መማር ብቻ አይደለም። ጥሩ ነው በብዙ ምስጢራት ማወቅ፣ ያ የተማርነውን ግን መተግበር አለብንና ይህንን በደንብ ሊያጸናልን የሚችል በየዘመናቱ የተነሱ የታድሶ እንቅስቃሴዎች አሉ። እንደምታውቁት ዓለም አቀፍ ይዘት ያላቸው፣ በተለይ በስዊዘርላንድ የነበረ በሉዛርን ከተማ በ1978 በዊልበርን ሪፖርት ላይ የተቀመጠ ዓለም አቀፍ ይዘት ያለው የወንጌል ስርጭት ኮንግረስ ነበረ። በዚህ ወንጌል ስርጭት ላይ ስለ አሰባበኩ እና ወንጌል እንዴት ሰው ጋር ይድረስ ከሚለው ጋር በእኩል ደረጃ በየሰከንዱ check መደረግ ያለበት የወንጌል መልእክት content ነው። የመልእክቱ አውድ፣ ትክክለኝነት፣ ወጥነት። ምክንያቱም በጀማ ወንጌል መስበክ ብዬ ሂጄ የምሰብከው ወንጌል ሳይሆን ወንጀል ከሆነ ኪሳራ ነው። Personal evangelism ተምራችሁ የምንናገረው የማይጠቅም፣ የማይመጥን፣ ከመልእክቱ ከቃሉ ውጭ ከሆነ ከንቱ ነው። በዚህ በሉዛን ከተማ የነበረው 33 የስነ መለኮት ምሁራን በአንድ ላይ ያረቀቁት ወይም ያወጡት ሀሳብ አለ። ወንጌልን እንዴት እንስበክ ከሚለው ጎን ተያይዞ መረሳት የሌለበት የወንጌል እውነትነት። ምክንያቱም መግቢያችን ላይ ተምረናል። ወንጌል ማለት ምንድን ነው? ወንጌል ያልሆነው የቱ ነው ብለን አይተናል። ዛሬም ልክ እንደ ቴርሞሜትር በየሰከንዱ የምንለካው የኢየሱስ ክርስቶስ መሰቀል፣ የኢየሱስ መሞት፣ የጌታችን የኢየሱስ ክርስቶስ መቀበር፣ በሶስተኛው ቀን መነሳቱና በአብ ቀኝ መቀመጡ፣ ይሄ የወንጌል እምብርቱ ነው። በቃ ማዕከሉ ነው። እንዴት ልስበክ የምንለውን ስናነሳ የምሰብከው ይሄን ነው፣ የሚሄደው በዚህ መንገድ ነው የሚለውን ሐሳብ እያየን መርሳት እንደሌለብን አስባለሁ። ሌላው ጳጳስ ዊሊያም የሚባል አንድ ዊሊያም ቴምፕል በ1968 የነበረ ሰው ነው። ይሄንን መልእክት እንግዲህ ስንቀበል ኢየሱስን እንደ ጌታ ነው የተቀበልነው። ጌታችን ነው፣ የምናገለግለውም እንደ ጌታ ነው። እኛ የእርሱ አገልጋዮች ነን። በዛው በዳንበት የማዳን መልእክት፣ በነፃ በወጣንበት መልእክት ሰዎችን በፍቅር እንደገና ደግሞ ባገኘናቸው መልካም አጋጣሚዎች ይህንን እውነት መናገር እንዳለብን ታውቃላችሁ። ብዙ የታድሶ እንቅስቃሴ እዚህ ምድር ላይ አርፏል። ዛሬ የምንሰብከው የወንጌል ምስክርነት based ያደረገው ቀድሞ የነበሩ አባቶች የመጡበት መንገድ ነው። ለምሳሌ ትልልቅ የታድሶ እንቅስቃሴዎች ነበሩ ምድራችን ላይ፣ የሉተራኒዝም፣ የሜቶዲስት፣ እንደገና ትልልቅ የቅድስና እንቅስቃሴ አራማጆች በርካታ እዚህ ምድር ላይ እግዚአብሔር ትውልድ ከትውልድ እየተቀባበለ ያሻገረው እውነት አለ። ዛሬ እዚህ ጋር ስቆም ብቻዬን የቆምኩ አይደለሁም። በቀድሞ ትልልቅ የእግዚአብሔር ሰዎች ጫማ በሄዱበት መንገድ ተከትለን እኛም ዱካቸውን ይዘን እየሄድን ይህን ንጹሕ ወንጌል ነው የምንመሰክረው። ስለዚህ በጣም ብዙ የእግዚአብሔር ሰዎች በዚህ ምድር ላይ ከወንጌል ስርጭት አንጻር መልእክቱን ሳይለቅ፣ እውነተኝነቱን እርግጠኛ የሆነውን ሀሳብ ሳይለቅ ባገኘናቸው መልካም አጋጣሚዎች መስበክ እንዳለብን ይጠቁማል። በነገራችን ላይ በጣም ጠቃሚ የሆነ፣ አዋጭ የሆነ ወንጌል ስርጭትን ለሰው በማድረስ ውስጥ ሊጠቅመን የሚችሉ ሀሳቦችን ምናልባት እኔ በምናገረው ብቻ አይደለም፣ ዙሪያችሁ እግዚአብሔር ጥበብ ሊሰጣችሁ ይችላል። ምክንያቱም የወንጌል መልእክተኝነት አንደኛው ላኪያችን እግዚአብሔር አብሮን ስላለ ምናልባት የለመድናቸው መንገድ ሊያስጥለን ይችላል። እኛ በ tract መመስከር ስንጀምር እግዚአብሔር ዓይናችንን ከፍቶ የሰዎቹን ችግር አሳይቶን ነፃ ሊወጡ ይችላሉ። አሁን ዛሬ እዚህ ጋር የምንነጋገራቸው እንደ ሰው እና እንደ አገልግሎት ልምዳችን ይህን ስናካፍላችሁ ያ ብቻ ነው ማለት አይደለም። ግን ከዛ ባለፈ ብዙ የምናያቸው ሀሳቦች አሉ። ክብር ለጌታ ይሁን። በተለይ personal evangelism የሚለው ምን ያህል አዋጭ እንደሆነ፣ በጣም ብዙ ሰዎች የሚድኑበት እንደሆነ ጥናት ተደርጓል። በተለይ በአሜሪካ 10,000 ሰዎች ላይ ጥናት ያደረገ ኮፕላንድ የሚባል ሰው ነበር እና ይህን መረጃ ከአንድ መጽሔት ላይ፣ ከአንድ መጽሐፍ ላይ ነው ያገኘሁትና ምን ይላል? በ10,000 ሰዎች ላይ የተሰራው ይሄ personal evangelism የምንለው one to one ወይም በቅርብ ባሉ ዘመዶችን፣ የቅርብ ወዳጆችን ወንጌል ከመስበክ አንጻር 3% የሚደርሱት የተለየ ጥያቄ ስለነበራቸው ወደ ቤተ ክርስቲያን ይመጣሉ ይላል። 3% ያሉት ከ100% ሶስቱ ጥያቄ ስለነበራቸው፣ ልዩ ጥያቄ የምንለው አናውቅም፣ የራሳቸው question አለ። በዛ ምክንያት ወደ church፣ ወደ አገልጋዮች በዚህ አይነት ይመጣሉ። ሌላው እንደገና በ3% በራሳቸው ፈቃድ ወደ ቤተ ክርስቲያን እንዲሁ ዝም ብሎ ማንም ሳይመሰክርላቸው ውስጣቸው በተነሳሽነት መጥተው ይህንን የማዳን ዜና ከቅዱሳን ጋር ይካፈላሉ ይላል። ሌላው 3% የሚለው ደግሞ በተለያየ ጥያቄ በራሳቸው ጉዳይ ይልና 6% አገልጋዩን ስለሚወዱት ይመጣሉ ይላል። በተለይ አንዳንድ ጊዜ አይታችሁ እንደሆነ ቤተክርስቲያናችንም ሲመጡ ይገጥመናል። አንዳንዶቹ ጌታን ፈልገው ሳይሆን በቃ እንዲህ ሲሰብክ ደስ ይለኛል፣ ያ አገልጋይ እንደዚህ ነው፣ ነብይ ገሌ ደስ ይለኛል ብለው የአገልጋይ አድናቂዎች አሉ። በወቅቱ በየአሁን ያለንበት ወቅት የተናጋሪነት ወቅት ነው የሚባለው። Orator የሆነ ሰው ቦታ የሚይዝበት መልእክት አለ ወይ፣ ክርስቶስን ተናግሯል ሳይሆን የንግግር ለዛው ይሄ ገዢ ነው ወይ፣ ሰዎችን ያስደንቃል ወይ በሚል ሰዎች አገልጋይን ፈልገው የሚመጡበት አለ። 1% ደግሞ በጉብኝት ነው። Already visit አድርገው ለመሄድ ብቻ ይመጣሉ ይላል። ሌላው 3% የቤተ ክርስቲያንን ፕሮግራም ስለሚወዱ just ፕሮግራም የመካፈል ብቻ አድርገው የሚመጡ ሰዎች አሉ። እንግዲህ በዚህ 79% የሚለው ከፍተኛውን percent የያዘው በ personal evangelism ጌታን የተቀበሉ ናቸው። ይህ ኮፕላንድ የምንለው በአሜሪካ ውስጥ ጥቂት ሰዎች ላይ research ሰርቶ በብዛት ጌታን የመቀበል፣ ወደ ወንጌል የመምጣት፣ ደግሞም እጃቸውን ለእግዚአብሔር ፍቅር አንስተው ጌታን የሚቀበሉ ሰዎች የሚደርሳቸው የወንጌል መልእክት በወዳጅነት፣ ለምሳሌ ዘመዱ ለአንዱ አክስት ሊሆን ይችላል ወይ ለአክስቱ ልጅ የጌታን ማዳን ነግሮ ወደ church ሲያመጣው፣ ወንድም አብሮት ለሚኖረው ለአጎቱ ልጅ ሊሆን ይችላል። ይሄ የቤተሰብነት፣ የቅርብ ወዳጅነት፣ በጣም family ነት ካለ ውስጥ የምንሰራው የወንጌል ስርጭት ከፍተኛ ነው። ታውቃላችሁ፣ ቤተ ክርስቲያን ላይ ቆመን ስናገለግል የምናስተምራቸው በተለይ መጋቢዎች፣ ፓስተሮች ማለት ነው፣ ጌታን የምትቀበሉ እጃችሁን አንሱ ብለው ሲያነሱ እነዛ ጌታን የሚቀበሉ ሰዎች ብትጠይቋቸው በቅርብ ዘመዶች የሚያዩት እና በ family ውስጥ ያለ የወንጌል ምስክርነት ነው። ስለዚህ ይሄ አዋጭ እንደሆነ እና ጠቃሚ ብንሄድበት፣ በዚህ ወንጌል ስርጭት ብንንቀሳቀስ፣ ከዚህ ከ one to one ወይም ደግሞ personal evangelism ጋራ የተቆራኘ የወንጌል ስራ ብንሰራ እመኑ ብዙ family ዎቻችሁ መድረስ ይቻላል። አንዳንዶቻችን አልጀመርነውም እንጂ መቼም ቤተሰብ ሲገናኝ በዓላት አብሮ ያከብራል፣ በየጊዜው ይደዋወላል። እንዲሁ ቤተሰብነቱ ስለተለመደ እንጂ የጌታን ማዳን መንገር ብንችል፣ ምናልባት እኔ መጥቼ ቤታችሁ ላይ ወንጌል ላልሰብክ እችላለሁ። ቤተሰባችሁን ወይ ሰፈራችሁን ያለውን ሰው በርቀት ላውቀው እችላለሁ። ከኔ ይልቅ ወይም ከአገልጋዮች ይልቅ እናንተ አብሯችሁ የምትኖሯቸውን ሰዎች የመድፈር፣ በጽድቅ የመድፈር፣ በፍቅር የመቅረብ እና የመሰማት መብት ይኖራቸዋል። ስለዚህ ጌታን ያላገኙ የክርስቶስ ተቃዋሚ ቤተሰቦች ለምሳሌ በቀንም በሌሊትም ወላጆቻቸውን ያገኛሉ። እነሱ ለመድረስ በጣም ትልቅ በር ነውና ይሄ ልንሰራበት ይገባል። Personal evangelism የምንለው አጠቃላይ የኢየሱስ ክርስቶስን መልእክት፣ የወንጌል ማዳን ለሰዎች ማካፈል እና ጌታ ኢየሱስ ደግሞ ከነርሱ ጋር ህብረት ሊያደርግ እንደሚወድ ደግሞም ዘላለማዊ ሕይወት እንደሚቀበሉ ይሄ የሚነገራቸው የወንጌል መልእክት ስብከት ብቻ ሳይሆን የሚቀበሉት ጌታ ህብረትን፣ ማዳንን፣ ቤተሰብነትን እንደሚፈልግ ልንነግራቸው ይገባል። ወይም በዚህ ላይ ትርጉም አለው ማለት ነው። ይህ የወንጌል ዘዴ በሚገባ ለመጠቀም መዘጋጀት የግድ ያስፈልጋል። Personal evangelism ልንዘጋጅባቸው ከሚገባው ጥቂት ነገሮች ላነሳላችሁ እፈልጋለሁ። እንዲሁ ብድግ ብለን ጌታ ኢየሱስ ክርስቶስ ያድናል፣ ጌታን ተቀበል ከሚል ሐሳብ በዘለለ በምን መዘጋጀት አለብን? Maybe ቤተሰባችሁ ሊሆን ይችላል፣ ወይ አብሮ ሰራተኛ ከእናንተ ጋር መስሪያ ቤት ላይ፣ ወይ በንግድ ትስስር ሊሆን ይችላል። ትምህርት ቤት እንኳን የቅርብ ወዳጅ የምትሉት በተለያየ ነገር አብራችሁ ህብረት የምታደርጉ ሰው ሊሆን ይችላል። የመጀመሪያው እግዚአብሔር ልባቸውን አሳልፎ እንዲሰጣችሁ መጸለይ ነው። የወንጌል ስርጭት ስኬት በሕይወቴም አይቻለሁኝ። ቀድሞ ከተጸለየ እግዚአብሔር ሰዎችን ልብ እንዲነካ፣ የሚድኑ ነፍሳትን ወደኛ እንዲያመጣ፣ እንዲያገጣጥመን ከእግዚአብሔር ዘንድ ምሪት ለመጠየቅ፣ ኃይል ለመጠየቅ፣ እነዚህ የሚድኑ ሰዎችን እንዲያገጣጥመን ጸሎት ወሳኝ ነው።
በመጽሐፍ ቅዱሳችን ላይ ጌታችን ኢየሱስ ክርስቶስ ብዙ ጊዜ ይጸልያል። አይታችሁ እንደሆነ ወደ ተራራ ሄዶ ጸለየ ይላል። ሌሊቱን በሙሉ ሲጸልይ አደረ። በተለይ በጾም ጸሎት ያሳለፈባቸው ጊዜያት አሉ። እንደገናም ደግሞ ለሐዋርያት አንድ ወሳኝ አይነት ጥያቄ አንስቷል። መከሩ ብዙ ነው፣ መከሩ እጅግ ሰፊ ነው። ስለዚህ የመከሩ ጌታ ይላል ወደ መከሩ ሰራተኞችን እንዲልክ ጸልዩ። ምን የሚል ነው? ወንጌል ሊመሰክሩ የሚችሉ፣ በማዳን ወንጌል ሰዎች ሊደርሱ የሚችሉ መስካሪዎችን ሊሰጠን አንደኛው። ሁለተኛው እነዚህ መስካሪዎች ከመጡ በኋላ ደግሞ የሚድኑ ሰዎችን ወደኛ ጌታ እንዲያመጣ እኩል መጸለይ አለብን። ስለዚህ ጸሎት በጣም ወሳኝ ነው። ከጸሎት የሚበልጥ ሌላ ኃይል እንደሌለ ልትረዱ ይገባል። በወንጌል ስርጭት ላይ አይቻለሁ። በእግዚአብሔር ፊት ተንበርክኮ የእግዚአብሔርን ኃይል ተሞልቶ እንደመውጣት ያለፈ ወይም ደግሞ የበለጠ ሌላ እውቀት የለም። ጥበብ ብትሉ እግዚአብሔር ነው። ኃይል ብትሉ እሱ ነው። ለምትናገሩት መልእክት በሰው ፊት ለዛ ይሰጣችኋል፣ ሞገስ ይሰጣችኋል። እነዚህ የሚያደምጧችሁ ሰዎች፣ እናንተን የሚሰሟችሁ ሰዎች ልባቸው ተከፍቶ እናንተን እንዲቀበሉ የሚያደርገው የእግዚአብሔር ኃይል ሲነካቸው ነው። በሐዋርያት ዘመንም ይሄን ያየ ነው። የሚድኑ ነፍሳትን ጌታ በየዕለት ዕለት ይጨምር ነበረ። እነሱም ወጥተው ሰበኩ። በጸሎት ይተጉ ነበረ። ማዕድ አብሮ በመቁረስ ይተጉ ነበረ። የሐዋርያት የዕለት ዕለት ስራቸው ይሄ ነው። በጸሎት መትጋት፣ አብሮ በፍቅርም አንድ መሆን፣ ከዛ ባሻገር ደግሞ ወጥቶ ወንጌልን መስበክ። ማቴዎስ 9:36 ላይ ኢየሱስ መከሩ ብዙ ነው ያለውን ቃል እዛ ላይ ገብታችሁ ማንበብ ትችላላችሁ። ሌላው ሁለተኛው ለምንሰብካቸው ሰዎች መጸለይ ብቻ ሳይሆን የምንሰብካቸው ወይም ወንጌል ይዘን ለምንሄዳቸው ሰዎች እነሱን የመረዳት ጉጉት ሊኖረን ይገባል። የማወቅ አንዳንድ ጊዜ እኛ በጣም ጥሩ ልብስ ለብሰን ታች ሜዳ ላይ የምናየው ጎዳና ሊሆን ይችላል፣ የሚለምን ሰው ሊሆን ይችላል፣ ችግርተኛ ሊሆን ይችላል። ያለበት pain ይገባናል ወይ? እኛ ሄደን ኢየሱስ ያድናል ከሲዮን አምልጥ ብቻ ነው የምንለው። እርቦት ሊሆን ይችላል። ልብ በሉ። እናንተ ሄዳችሁ ኢየሱስ ጌታ ነው እያላችሁት ከምታወሩት አንድ የ10 ብር ወይም የ20 ብር ዳቦ ሰጥታችሁት ያን እየበላ ፍቅር እያሳያችሁት ስለ ኢየሱስ ብትነግሩት ምንድነው? ረሃቡን ተካፍላችኋል፣ ሕይወቱን ተካፍላችኋል፣ ለማወቅ ጥረት አድርጋችኋል ማለት ነው። ሜዳ ላይ የምታዩቸው ሰዎች በሙሉ ብትጠጓቸው አብዛኞቹ ተስፋ የቆረጡ ናቸው። በብዙ መከራ ውስጥ ያሉ ሰዎች ናቸው። ስለዚህ የወንጌል ስርጭት መንገዶችን ከምንጠቀማቸው personal evangelism መጸለይ አንደኛው ነው። ሁለተኛ ይሄ የምንሰብከው ሰው ቀድመን ብናውቀው maybe አዝኖ ሊሆን ይችላል። ከፊቱ ተነስተን መመስከር እንችላለን። ምን ነው ፊት አዝኗል ወይ? ሰላም አይደለም? ይሄን ስትሉት ምናልባት የውስጡን ከፍቶ ይነግራችኋል። በዚህ ሰዓት እኔ መድኃኒት አለኝ ትሉታላችሁ። በእጄ ጋር መፍትሄ አለ፣ አይዞ፣ ያም መድኃኒት ክርስቶስ ኢየሱስ ነው። Praise God። እኛ እጅ ላይ እኮ መፍትሄ አለ ወንድሞቼና እህቶቼ። የያዝነውን ወንጌል ይዘን ለምድር ብንሰብክ ብዙ ሰዎች ያርፋሉ። አንዳንድ ሰዎች ገመድ ይዘው church ይመጣሉ፣ ራሴን ለመግደል ነው ብለው። ሜዳ ላይ መርዝ ይዘው የሚሄዱ ሰዎች ይገጥሟቸዋል። ለዚህ የማታውቁትን ሰው፣ በጥቂቱም ያልተረዳችሁትን ሰው ለመመስከር መሮጥ ከባድ ነው። አንዳንዴ በወንጌል ስርጭት የሚገጥመን በእውቀት፣ በምድራዊ እውቀት በጣም የሄዱ ሰዎች ይገጥሟቸዋል። በሆነ ፍልስፍና ይሆናል ወይ በዶክትሬት ወይ በሆነ ሕክምና በጣም አዋቂዎች የሆኑና እናንተ እነሱ ከምትሉት ተነስታችሁ እንድትናገሩ ይፈልጋሉ። ለምሳሌ መከበር ይወዳል ሰው። ሰው በ nature ኡ፣ ልብ በሉ፣ ማንኛውም ሰው እግዚአብሔር በውስጡ ያስቀመጠው ክብር ይፈልጋል። ማንንም ሰው ማንም ሰው እንዲንቀው አይገባም። ይሄ የምንሰብክለት ሰው ትልቅ ሰው ከሆነ እንደ አባት፣ ወጣት ከሆነ እንደ ጓደኛ፣ እናቶች ከሆኑ ደግሞ እንደ ወላጅ፣ ይህንን ስታደርጉ አንድ እርምጃ ሄዳችኋል ማለት ነው። ስለዚህ ይሄ የወንጌል ስርጭት ዘዴ በጣም መጠየቅ ያለበት ጥሩ ወሳኝ ነገር ምንድን ነው? የምንሰብከውን ሰው እናውቀዋለን። ከቻላችሁ ጥያቄ ብትጠይቁት ደስ ይለኛል። ስለዚህ ይሄ ወንጌል ስርጭት ልክ እንደ ሐኪም ነው። የሕክምና መንገድ የሚሰጥ ሰው አይታችሁ ከሆነ የመጀመሪያ ሰውየውን ይጠይቀዋል። እንዴት ነው የሚሰማህ? ምንድን ነው ውስጥ የሚያደርግህ? መድኃኒት ለማዘዝ። የምንሰብከው መድኃኒት ለሁሉ ይጠቅማል። አዝኖ ሊሆን ይችላል። ከ family ው ጋር ተጋጭቶ ሊሆን ይችላል። በሱስ ውስጥ ያለ ሰው፣ በተለያየ ባርነት ውስጥ ያለን ሰው ስንጠጋው ብናውቀው ወሳኝ ነው የሚል ሀሳብ አለ። ሶስተኛው የሰዎቹን ሕይወት መጠየቅ ብቻ ሳይሆን አንዳንዴ የሕይወት ምስክርነታቸውን መመስከር። ለወንጌል ስርጭት በጣም የሚጠቅመው ዘዴ በተለይ ይሄ ሶስተኛው ወሳኝ ነው። እናንተ እንዴት ተቀየራችሁ? አንዳንድ ጊዜ ኢየሱስ ያድናል ብላችሁ ላትነግሩ ትችላላችሁ።
ድሮ ሱስ ከነበረባችሁ እንዴት ከሱስ ተገላገላችሁ? ድሮ ሰላም አልነበረኝም፣ አሁን ሰላም አግኝቻለሁ። ወጣቶች ከሆናችሁ ከነበራችሁበት የአመፅ ህይወት፣ የክፋት ህይወት እንዴት ወደዚህ ወደ መልካምነት እንደገባችሁ መመስከር። ብዙ ጊዜ testimony ሰዎች የመስማት ጆሮ የመስጠት ልብ አላቸው። በቤተ ክርስቲያን አይቻለሁ። የእግዚአብሔርን ቃል ሰዎች ለመስማት ብዙ ሲደክሙ መሀል ላይ ህይወታቸውን የሚመሰክር ወይም የሚነካ testimony ስናመጣ ይነቃሉ፣ ይባንናሉ። ያ ጉዳይ የኔ ነው ብለው ያስባሉ። እነሱም በዛ ጉዳይ ውስጥ ካሉ ጌታን መቀበል ይችላሉ። ስለዚህ በትራንስፖርት በምትሄዱበት ጊዜ ሊሆን ይችላል፣ አብራችሁ የምትሰሩበት መስሪያ ቤት፣ ተማሪዎች ደግሞ ትምህርት ቤት አብራችሁ ከእናንተ ጋር የሚማረው ሰው እስቲ መስክሩ፣ እናንተን ጌታ እንዴት ቀየረ። ለምሳሌ ድሮ ተናዳጅ፣ ተቆጪ፣ ተሳዳቢ፣ ተደባዳቢ ከነበራችሁ ዛሬ እንደዚህ ጨዋ ያደረገኝ ክርስቶስ ነው። Okay፣ ለካ ኢየሱስ እንዲህ ይቀይራል። አንተን ከቀየረህ፣ አንተን ሰው ካደረገ እኔንማ እንዴት የሚል ልባቸው ይከፈታል። ስለዚህ ከጸሎት ባሻገር የሰዎችን ታሪክ ማወቅ፣ ቀጥሎ የእናንተን testimony። ሌላው ወንጌል በምንመሰክርበት በዚህ personal evangelism ላይ መጠንቀቅ ያለብን የ judgment ቃል ማውጣት የለብንም። ከኛ ጋር አንድ ወንጌል አብሮ የሚሰራ ወጣት ልጅ ነበረ። አንዳንዴ ሜዳ ላይ ወጥተን ወንጌል ስንሰራ ላገኘው ሰው ሰላም ላንተ ይሁንም አይለው። ገና እንዳገኘው ሲኦል ትገባለህ ብሎ ነው የሚጀምረው። አረሳው። ኧረ እባክህ እንዲህ አይነት ወንጌል አናውቅም፣ እንደው አስተካከል ብትሉ ተው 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 ተው፣ ይሄ የመጥምቁ ዮሐንስ አገልግሎት ነው ይላል። ሲጀምር መጥምቁ ዮሐንስም ይሄን አልሰበከም። የእግዚአብሔር መንግስት ቀርባለች ነው የሚለን። እና አንድ ያረሳውም አንድ ቦታ ላይ መኪና ውስጥ ሹፌሩ ቁጭ ብሏልና ይመሰክርለታል። አንተም መኪናህም ትጠፋለህ፣ ንስሐ ግባ ይለዋል። ልጁ ግራ ገባው። ትልቅ በቃ እንደው መታየት ሁሉን ያወቀ ልጅ ነው። እሺ እኔስ ምን መኪናዬስ ምን አደረገች? እኔስ ምን አጠፋው? ለምን ሲኦል ግባ ትለኛል? You see፣ ወንጌል ማስፈራሪያ ስላልሆነ personal evangelism በምናደርግበት ጊዜ የምስራች ነው የምንናገረው። የወንጌል መልእክት ማለት good news ነው። በኋላም አንዱ የምንነካው የመልካም አቀራረብ የምናየው አንዱ ነው። ስለዚህ አንድን ሰው ጎረቤታችሁ ሊሆን ይችላል፣ አብሯችሁ የሚኖር ሊሆን ይችላል። ባገኛችሁት አጋጣሚ እግዚአብሔር እንደሚወደው፣ እግዚአብሔር እንደሚፈልገው፣ ማንም በዚህ ምድር ላይ ላይፈልግ ይችላል፣ ጌታ ግን ይወዳል። አንድ ቃል ወጥታችሁ ይህን ብትናገሩት ቀኑን ሙሉ አይምሮ ላይ ያቃጭላል። እስቲ ይህንን ሞክሩ ተማሪዎች። አብራችሁ ለምትኖሩት ሰው church ና አትበሉት። ኢየሱስ በቃ አንድ ነገር ነው፣ የእግዚአብሔርን ፍቅር ንገሩት። አንድ ወዳጅ አለህ። ይሄ ወዳጅ ለዘላለም ነው የሚወድህ። አጋፔ ፍቅር ማለት ጠላቱን መውደድ የሚል ነው። ይሄ አራተኛው ከፍርድ ውጪ፣ ከበቀል ውጪ፣ ከማስፈራራት ውጪ። ብዙ ጊዜ ወንጌል የሚሰሩ ሰዎች already terrorist ይመስሉኛል። ካለባበሳቸው፣ ከአነጋገራቸው፣ ከአይናቸው ማጉረጥረጥ ጀምሮ በቃ ማስፈራሪያ፣ ትሞታለህ። ሰው ራሱ ምድር ሲኦል ሆኖበታል። በዚህ ኑሮ ጭንቀት ነው። በዚህ በሽታው ያለው ወረርሽኝ ነው። ዓለም በምጥ ላይ ስለሆነ ብቸኛ መፍትሄ ያለው እኛ ጋር ነው። በተለይ ቤተ ክርስቲያን እጅ ላይ ያለውን ያህል መድኃኒት የለም የትም። መንግስት ጋር ብትሄዱ መንግስት በጥይት ያስታግሳል እንጂ ችግር መንቀል አይችልም። ወንጌል ስላልተሰበከ የምናየው ችግር ከሆነ ይሄ ሁሉ ምድር ላይ ያለው ችግር ወንጌል ስላልተሰበከ። ወንጌል ሰውን ጨዋ ያደርጋል። ወንጌል መልካም ያደርጋል። ማንም ሰው deliberately አመፀኛ ሊሆን አይችልም። በስህተት በድካም እንኳን ሆኖ ያን የእግዚአብሔርን ፍቅር እያየ ያለቅሳል። ስለዚህ አራተኛው ከፍርድ ከበቀል ነፃ የሆነ የፍቅር መልእክት ነው። ሌላው approach ኣችን በጣም መስተካከል አለበት። Personal evangelism በነገራችን ላይ የምታገኙት ሰው ከእናንተ የመጀመሪያ ማየት ያለበት ያ የምትሰብከው ወንጌል አንተ ላይ apply ሆኗል ወይ? አንዳንድ ሰዎች ሁልጊዜ በጌታ ደስ ይበላችሁ የሚል መልእክት ይናገራሉ፣ ግን እነሱ በኃይለኛ ሐዘን ውስጥ ሆኖ ነው። አንተን ያላሳቀህን ወንጌል ሌላ ሰው ሊያስቅ አይችልም። አንቺ ህይወት ላይ apply ሆኖ ህይወትሽን የቀየረ ትልልቅ ህይወት ያካፈለ ወንጌል ስትናገሩ ያምራል። ስለዚህ የመጀመሪያ በአበሻ የተለመደ ምንድን ከፍትፍቱ ፊቱ የሚሉት ነገር አለ። በአንድ በኩል ትንሽ በሆነ part ባልቀበለውም የሆነ part ኡ ግን ደስ ይላል። የመጀመሪያ ምንድን ነው፣ ሰው መቼም ፍትፍት የሚፈልግ ሰው ዞሮ ዞሮ ምግቧን ብቻ ነው የሚለው። ግን really ምነግራችሁ ከምግብም ከምንም ከምትሰብኩትም ወንጌል ቅድሚያ ሰው እናንተን የፍቅር አይን እንድታዩት ይፈልጋል። ለዚህ ነው ጌታችን ኢየሱስ ክርስቶስ በነበረበት በምድር አገልግሎቱ ላይ ሕፃናት ይንጠለጠሉበት ነበር። ሕፃናት ያቅፉት ነበር። እንደውም ሐዋርያት አንዳንድ ጊዜ ይከለክሏቸዋል ሕፃናቶች፣ ዞር በል ከዚህ አስወግዷቸው ይላል።
ጌታ ኢየሱስ ደግሞ አንስቶ ከነነፍጣቸው አቅፎ የእግዚአብሔር መንግስት እንደነዚህ ላሉት ናት ብሎ ምሳሌ ይሰጣል። ለምንድን ነው ኢየሱስ ክርስቶስ ሕፃናት የሚንጠለጠሉበት ሲባል welcome የሆነ ፊት ነበረው ማለት ነው። የኢየሱስ ፊት ሁልጊዜ check አድርጉት፣ ጋባዥ ፊት ነው። ወንጌል መስካሪ church ና ብቻ አይደለም ማለት ያለበት፣ ወደ ጌታ የሚጋብዝ ፊት ነው መኖር ያለበት። ና ኢየሱስ ጋር የሚለው አንደበት ብቻ ሳይሆን ፈገግታ ሊለየን አይገባም። አንዳንድ ጊዜ የፈላስፋዎች ምን ይላሉ? ፈገግ ያለ ሰው ይላሉ ከርቀት አገር ሰላም ነው የሚል መልእክት አለው ፊቱ ላይ ነው የሚሉት። ሁሉ ነገር የሚጀምረው በፈገግታ ነው። እነዚህ ጠቢባኖች ናቸው እንግዲህ ሰው እየሳቀ ራሱ ክፉ ማሰብ አይችልም ይላሉ። ለዚህ ነው እየሳቀ በደስታ በበራ ፊት የምትናገሩት ወንጌል ሰዎችን ወደ ህይወት ያመጣቸዋል። ተመልከቱ እንግዲህ personal evangelism ላይ ስንንቀሳቀስ ልንጠቀም የሚገባው የጸሎት ህይወት፣ ከዛ ባሻገር ሰዎቹን ልንረዳቸው ይገባል። ከምንም ነገር በላይ ደግሞ ወንድሞችና እህቶች ልብ በሉ፣ ተደጋጋሚ በኋላ ማነሳዋለሁ፣ የመንፈስ ቅዱስን ምሪት። Holy Spirit በጣም person ነው ታውቃላችሁ። መንፈስ ቅዱስ ኃይል አይደለም፣ የኃይል ምንጭ ነው። ኃይል ሁሉ ከሱ ነው የሚገኘው። ያዝናል፣ ይደሰታል፣ ስሜት አለው፣ ፈቃድ አለው። እርሱ የኛ የመገኘታችን የወንጌል ምስክርነት ዋና ጉልበታችን ሞተራችን እሱ ነው። ለዚህ ነው ጌታ ኢየሱስ ኃይልን ሳትቀበሉ ከኢየሩሳሌም አትውጡ አለና ኃይል ይወርድባችኋል አላለ። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ፣ ያ የእግዚአብሔር መንፈስ በእናንተ ላይ በመጣ ጊዜ ኃይል ይመጣል፣ ኃይል ትቀበላላችሁ። ከዛ እስከ ምድር ዳር ምስክሮቼ ትሆናላችሁ። ይሄ የምንመሰክረው testimony ስለኛም ይሁን ስለምንም ይሁን ዋናው ultimate goal ኡ ኢየሱስን ማሳየት ነው። ከማንም ሰው ከተማረ scholar በሉት፣ ዶክተር በሉት፣ ፕሮፌሰር በሉት፣ ክርስቶስን ይገልጣሉ ከሚሉት ዋነኛ ጌታን ሊያሳየን የሚችል Holy Spirit ነው። መንፈስ ቅዱስን ያክል ኢየሱስን የሚያበራ የለም። ስለዚህ በ personal evangelism ስትገቡ የእናንተ ፈገግታ ጥሩም ሆኖ ኢየሱስ ያድናል ብላችሁ በመንፈስ የማትደገፉ ከሆነ፣ በእግዚአብሔር መንፈስ ኃይል የማትመሩና ከዚህ ከመንፈስ የምትወስዱትን ኃይል ካልተጠቀማችሁ almost የሃይማኖት ጨዋታ እንዲሁ ስርዓት ነው የምትፈጽሙት። በነገራችን ላይ በ profession ሰው ሰባኪ መሆን እንደሚችል መርሳት የለባችሁ። Profession በቃ በልምድ፣ በትምህርት፣ በስልጠና ኃይለኛ ሰባኪ መሆን ይቻላል። ሰው ከመሬት ተነስቶ በ profession ነቢይ መሆን ይችላል። በቃ እዚህ ምድር ላይ ያሉ ነገሮችን በመጠቀም የፈለገ ትክክለኛ መጽሐፍ ቅዱሳዊ ወንጌላዊነት፣ ከእግዚአብሔር ዓለም የመነካካት፣ የነቢይነት፣ የሐዋርያነት፣ ፓስተርነት፣ የትኛውም አስተማሪነት ከመንፈስ ቅዱስ ጋር ከተነካካ ኃይል አለው። ለዚህ ነው አሳ አጥማጆች ነበሩ፣ ወንጌል ሰበኩ፣ 3000 ሰው ዳነላቸው። የትኛው የንግግር ችሎታቸው ነው? በተለይ የወንጌል ምስክርነት በተለይ መርሳት የሌለባችሁ ሁልጊዜ ትዝ እንዲላችሁ ብዙ ጥበብ ብዙ እውቀት ተምራችሁ ማንንም ሰው ማሸነፍ እንደማትችሉ ይገባችኋል። የፈለገ የሰው ልጅ አንድ እልከኛ ከሆነ አይደለም እናንተ እግዚአብሔር እንኳን dictator አይደለም። እነሆ በደጅ ቆሜ አንኳኳለሁ ይላል። Still ኢየሱስ ክርስቶስ በፍቅር ነው ሰው የሚማርከው። ወንጌል ስርጭት እኔ ጎበዝ ስለሆንኩ ማስተማር ስለምችል፣ በተለይ የስነ መለኮት ተማሪዎችም አስተማሪዎችም ትልቁ ችግር በዘመን መካከል ያየሁት እውቀት ወሳኝ ነው፣ አስፈላጊ ነው። ያ እውቀት ግን የእግዚአብሔርን መንፈስ እንዲሰራ ካላደረገው እውቀቱ በራሱ የሚያመጣው ነገር የለም። ለምን የምንሰብካቸው ሰዎች ከኛ በላይ አንብበው ሊሆን ይችላል፣ በብዙ ነገር የተተበተቡ ሊሆን ይችላሉ። ሰውን የሚያሸንፈው የመንፈስ ቅዱስ ጉልበት ነው። ስለዚህ ይህንን ለማለት ፈልጋለሁ። ከህይወቴ በርካታ ወንጌል ምስክርነት አደርጋለሁ። አልፎ አልፎ እወጣለሁ። በተለይ ከአገልግሎት አንጻር ቤተክርስቲያን ውስጥ ሰፊ ነገሮች የምንሰራው ሰዎችን መስካሪ ማድረግ ነው። ታውቃላችሁ፣ ወንጌላዊነት ሁለት ነው ስራው። አንደኛው ወጥቶ ይሰብካል። ሁለተኛ ሰዎች ወንጌል መስካሪ እንዲሆኑ በክርስቶስ ፍቅር ልባቸው እንዲሞላ በመንፈስ እንዲነቃቁ እነዚህን በ church ያሉ ሰዎችን ultimate goal ኡ ወደ መስካሪነት ወደ ሰራዊነት መቀየር ነው። በ personal evangelism የሌላ ሃይማኖት ሰዎች ይገጥሙኛል። በሚገጥሙኝ ጊዜ ቀጥታ ከነሱ ከሃይማኖታቸው ነው የምነሳው። እኔ ይዤ የሄድኩት ኢየሱስን ተቀበል አይደለም። እነሱ ሃይማኖት ውስጥ ጥያቄ ሊፈጥር የሚችል እነሱን ግራ ሊያጋባቸውም ይሄ ነገር አንዳንድ ሚስጥር ተብሎ የተቀመጡ ሀሳቦች አሉ። እስቲ ስለዚህ ነገር አብራራልኝ ነው የምለው። ያ ሰውዬ ደስ ይለዋል። በጣም በደስታ ነው የሚያብራራው። አንድ ደቂቃ ሰውን መስማት ጀምሩ፣ ቀጣይ 20 ደቂቃ ይሰማቸዋል። ሳይኮሎጂ የሚናገረው ሶስት ጊዜ ሰውየው እንዲህ ካለልህ ይላል። ሶስት ጊዜ ስታወራ ሶስት ጊዜ እንዲህ ካለልህ በአራተኛው ተራራ እንውጣ ብትለው አብሮ ይወጣል።
ሰው መደመጥ ስለሚፈልግ። ስለዚህ የተሳካልኝ የምስክርነት ወቅቶች አስታውሳለሁ። ለምሳሌ እስልምና እምነት ተከታይ ሊሆን ይችላል፣ ኦርቶዶክስ ሊሆን ይችላል፣ ካቶሊክ ሊሆን ይችላል፣ nothing Buddhism ሊሆን ይችላል። የፈለገ እምነት ይሁን እነሱ ጋር ካለው ጥያቄ መነሳት፣ እስቲ አስረዳኝ። እሱ በሚያስረዳ ሰዓት የፈለገ ሃይማኖት እዚህ ምድር ላይ share ያድርግህ፣ መጽሐፍ ቅዱስ ላይ የተገለጠውን የኢየሱስን የሚያክል የለም። ሃይማኖት የመነሻው ምልክት ሰው ነው። ወንጌል የመጣው ከሰማይ ነው። የሃይማኖት መሪዎች በሙሉ ሞተው ቀርተዋል። መጽሐፋቸው እንደሚናገረው ተቀብረዋል። ወንጌላችን ኢየሱስ ግን ከሞት ተነስተዋል። የትኛውም ሃይማኖት ውስጥ ግባ፣ ለመግባት ወደ ፈጣሪ ትግል ነው፣ አትችልም። ወደ እግዚአብሔር ቃል ስትመጣ ግን በክርስቶስ ኢየሱስ ሰው ከእግዚአብሔር ጋር መነጋገር ይችላል። ገላጋይ ነው ወንጌል ማለት ነው። ይሄን የሚገላግለውን ወንጌል የሚያሳርፈውን የኢየሱስን ማዳን መመስከር ሲጀምሩ ከሰዎቹ ተነሱ፣ ከሃይማኖታቸው ጥያቄ ተነሱ፣ እያከበራችኋቸው። ማርያም አታማልድም እያልክ የቀጠቀጥክ ኦርቶዶክስን ማናገር አትችልም። ገብቶሃል? መጽሐፍ ቅዱስ ላይ ለቅድስት ድንግል ማርያም የተሰጣት ስፍራ አለ። የጌታችን እናት ናት፣ ብጽዕት ናት። You see፣ ነፍሴ ጌታን ታከብረዋለች ብላ የዘመረች የጸለየች ነች። ከዚህ እውቀት ተነስተህ የሰዎችን ልብ ማግኘት ትችላለህ። ወንጌል መስካሪ ሰው የሚንቅ መሆን የለበትም። በመንፈስ የሚመራ ሰው ሰው እያከበረ ክቡሩን ወንጌል ያካፍላል። ክብር ለኢየሱስ ይሁን። ሌላው በሁለተኛ እንግዲህ የተለመደው ይሄ personal evangelism ነው። ሁለተኛው የምናየው ይሄ በቡድን ወንጌል ምስክርነት team gospel የወንጌል ስርጭት የምንለው የቡድን የወንጌል ስርጭት በጣም ወሳኝ ነው። አንድ የሚገርማችሁ ማቴዎስ ወንጌል ምዕራፍ 28 ቁጥር 19 እንደ ቀላል የምንወስደው ወደ ዓለም ሁሉ ሂድ የሚል ቃል አይደለም ያለው፣ ሂዱ ነው የሚለው። የመጀመሪያው ወንጌል ስርጭት ራሱ እኔ ብቻዬን የምሰራው እንዳልሆነ የሚገልጥልኝ ይሄ ቃል ነው። አንዳንድ ሰዎች እኔ የወንጌል መልእክተኛ ነኝ፣ በቃ እኔ ብቻ ነኝ ብለው ሌላ እንደሌላ አድርገው የሚያስቡ አሉ። ከእኔ ውጭ የሚሰራ የለም፣ እኔን ትክክል መስካሪ የሚሉ አሉ። መጽሐፉ ግን በማቴዎስ 28 ቁጥር 19 ላይ እነሆ አለ ኢየሱስ ወደ ዓለም ሁሉ ሂዱ። ሂዱ የሚለው የብዙ ቁጥር ነው። ሂድ በሚል ግን የአንድ ሰው ነው። ወንጌል መልእክቱ አንድ ነው። Message ኡ ክርስቶስ ነው። የሚሰራው ግን በቡድን ነው። በተለይ ከ personal evangelism ቀጥሎ በ team የሚሰሩ የወንጌል ስርጭቶች በርካታ ጥቅም አላቸው። ቤተ ክርስቲያን ይሄን ማበረታታት፣ በተለይ መጋቢዎች በቤተ ክርስቲያኒቱ ውስጥ የወንጌል ቡድን በ team እየወጡ ሰዎች እንዲመሰክሩ ማለማመድ አለብን። ጌታ ኢየሱስ ይህንን ተጠቅሟል። ሁለት ሁለት አድርጎ ይልካቸው ነበር። ቀጥሎ ደግሞ 70 አድርጎ ደቀ መዛሙርት አድርጎ ይልካል። ከዛ መጨረሻ ሪፖርት ይቀበላል። እንዴት ነበር mission ኑ? ሲልካቸው የሚሉት አንድ ነገር ነው። ሰላም ለእናንተ ይሁን ብላችሁ ግቡ። ሰላማችሁን የሚቀበል ሰላም ይቀርለታል። ሰላማችሁን ያልተቀበለ ግን የእናንተ ሰላም ይመለሳል። በየከተማው የእግዚአብሔር መንግስት መስክሩ አለ ኢየሱስ። ስለዚህ ይሄ የ Jesus የ leadership quality፣ የኢየሱስ የወንጌል ስርጭት መንገዶች በጣም ይጠቅሙናል። ክርስቶስ ሁለት ሁለት አድርጎ የላከበት ራሱ የራሱን የቻለ ምልክት አለ። ምክንያቱም እኔ ብደክም አብሮኝ ያለው ሰው ያበረታኛል። እኔ በራሴ ሙሉ አይደለሁም። በምንቀሳቀስበት የወንጌል መልእክት ብቻዬን ከሰራሁባቸው የወንጌል እንቅስቃሴዎች ከወዳጆቼ ጋር የሰሯቸው የወንጌል እንቅስቃሴዎች ፍሬያቸው ትልቅ ነው፣ ሞገሳቸው ትልቅ ነው። ይሄ ኢየሱስ የሰራው ብቻ ሳይሆን ሐዋርያትም አይታችሁ እንደሆነ በሐዋርያት ሥራ ምዕራፍ 13 ላይ እጃችሁ ላይ ባለው module ታገኛላችሁ። ሐዋርያትና ነቢያት ሲጸልዩ መንፈስ ቅዱስ መጣ፣ ጳውሎስና በርናባስን ለሥራ ይለዩልኝ አለ። በጥንት ቤተ ክርስቲያን ሐዋርያት ከነቢያት ጋር አብሮ ይጸልያል። እኔ ምን አይነት መምህራኖችም አንድ ላይ ማለት ነው። ምን አይነት መታደል ነው! መምህራን፣ ሐዋርያት፣ ነቢያት አንድ ላይ ሆነው pray ያደርጋሉ። Apostle and teachers በጣም በሚገርም ሁኔታ በጋራ ከተቀመጡ የሚገርም የ kingdom ሚስጥር ገብቷቸዋል። አሁን በዚህ በመጨረሻ ዘመን ደግሞ አስተማሪ ባለበት ነቢይ ወይ ሐዋርያ አይገኝም። ሐዋርያው ባለበት ያሉ ችግሮች አሉ። በዛ ወቅት ግን መንፈስ ቅዱስ የ team የወንጌል ስርጭትን ወይም የቡድን የወንጌል ስራን pick አድርጎ ሲያወጣ ታያላችሁ። ካሉት ከማህበር መካከል ሁለቱን ያወጣል። የመጀመሪያው የወንጌል ጉዞ፣ ሁለተኛው የወንጌል ጉዞ፣ ሶስተኛው የወንጌል ጉዞ እያለ ብዙ ከተሞችን ብዙ ክፍለ ሀገራትን እስከ መጨረሻ በኤፌሶን ከተማ even 2 ዓመት ተቀምጦ ትልልቅ የወንጌል ስራ እስኪሰራ ድረስ ሐዋርያው ጳውሎስ ከነ በርናባስ ጋር የነበረውን even ማርቆስም አብሯቸው ነበር። ይሄ የ team አብሮ መንጎድ በጣም ኃይል አለው። ስለዚህ የቡድን የወንጌል ስርጭት መልእክቱ አንድ ነው፣ ክርስቶስ ኢየሱስን።
ላልሰሙ፣ ወንጌል ላልደረሰባቸው area ዎች ከአንድ ሰው በላይ ሁለት ሶስት ሰው በመሆን በአንድነት የሚደረግ የወንጌል ስርጭት ነው። እንግዲህ በዚህ በቀደሙት የወንጌል ስርጭት መንገዶች ቤተክርስቲያን ሲጠቀሙበት ነበር፣ ሐዋርያት ሲሰሩበት ነበር። ከዛ ባሻገር ደግሞ ኢየሱስ ራሱ ይህንን ያደረገበት ነው። እኛም ራሱ ብናደርገው በዚህ ዘመን ላይ አንደኛ አንድነታችንን የምናሳይበት ነው። አሁን ያለው የመጨረሻው ዘመን ትልቁ ችግር የአውሬው እንቅስቃሴ individualism ያበረታታ ነው። አንድ ሰው ብቻ። በፊት እኛም ጸሎታችን አንድ ሰው ስጠን። የእግዚአብሔር አጀንዳ ደግሞ የሁሉ ነው። በተለይ በአራቱ ወንጌላት ላይ የነበረው የኢየሱስ ትምህርት አይታችሁ እንደሆነ የሁሉ እንቅስቃሴ ነው። ስለዚህ ይሄ የቡድን የወንጌል ስርጭት በጣም በጣም በርካታ ጥቅሞች አሉት። ይሄ እኛ በዚህ ዘመን ላይ ስንሰራው፣ ስንንቀሳቀስ የዓለም የመጨረሻው ይሄ አውሬው አንድ ሰው ላይ focus የሚያደርገው፣ ወንጌላችን የመጣው አንዱ ኢየሱስ እንኳን ሞቶ ሲነሳ እኮ ብቻውን አልሆነም። ብዙ ወንድሞች፣ እሱ በኩር ሆነ፣ ብዙ ወንድሞች፣ እሱ ሊቀ ካህን ሆነ፣ እኛ ካህናት። የእግዚአብሔር መንግስት ይሄ ነው ትልቁ target ኡ። የእግዚአብሔር መንግስት የሁሉ እንቅስቃሴ ነው። በአራቱ ወንጌላት ላይ ቅድም እንዳልኳችሁ በአራቱ ወንጌላት ላይ check አድርጉ። ኢየሱስ ክርስቶስ ሰርቶልን የሄደው አንድ pattern አለ። የአንድ ሰው movement ወይም የአንድ ሰው እንቅስቃሴ ከአንድ ሰው ለአንድ ሰው የሚባል አይደለም። ሁሉም አጋንንት የሚያወጡበት፣ ሁሉም ወንጌል የሚሰብኩበት፣ በተለይ በማርቆስ ወንጌል ምዕራፍ 16 ላይ የምናገኘው ያመኑትም ነው የሚለው በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ እባቦችን ይይዛሉ፣ የሚገድል ነገር ቢጠጡ እንኳን አይጎዳቸውም። ይሄ የቅዱሳን እንቅስቃሴ የምንለው በመጨረሻ ዘመን የሚጠበቀው የሁሉ አገልግሎት የምንለው I think አሁን ዋዜማ ላይ የሆነን ይመስለኛል። ምክንያቱም እጃችን ላይ የምንይዛቸው የስልጣኔ መሳሪያ ሞባይሎቻችን፣ ኢንተርኔት፣ ዩቲዩብ፣ ከዚህ በፊት ስለ ኢየሱስ አውርተው የማያውቁ ሰዎች በተለያዩ ማህበራዊ ትስስር ገጾች ላይ ኢየሱስ ጌታ ነው እያሉ ነው። በፊት መድረኮቻችን ጠባብ ናቸው፣ አዳራሽ ናቸው። በነገራችን ላይ ይህን ተናግሬ በጣም ወሳኝ ነገር አእምሯችሁ ላይ ማስቀመጥ ፈልጋለሁ። የእግዚአብሔር መንግስት ወንጌል እየገባን ሲገባ፣ በቡድን መንቀሳቀስ ጥቅሙ እየገባን ሲመጣ አንድ መድረክ ለሁለት ሰው ይበዛል፣ ለሶስት ሰው ይበዛል። ምክንያቱም ፕሮግራሞቻችን በሳምንት 2 ቀን ሊሆን ይችላሉ። አንዳንዱ ቦታ አንድ ሰው ሊሆን ይችላል። ከዓመት እስከ ዓመት አንድ ሰው እንኳን ቢይዘው ምናልባት ትምህርቱ ላያልቅ ይችላል። እዚህ አዳራሽ ውስጥ የተከለለ የወንጌል አገልግሎት እስካሁን ይዘን የመጣ ነው። ከአዳራሽ ያለፈ አይደለም። አዳራሽ ሲጀመር የስልጠና ጣቢያ ነው፣ የስልጠና ስፍራ ነው፣ መሰልጠኛ ነው። ዋነኛው ስራ ያለው ከአዳራሽ ውጭ ነው ማለት ነው። ብዙ ሰዎች አገልግሎታቸው focus የሚያደርገው ምን ላይ ነው ስንል መድረኩ ላይ ነው። አገልግሎታችን ውስጥ ላይ ነው። እኛ አገልጋዮች እንኳን ይሄን መልእክት የምናስተላልፈው በዚህ በሪቨር ቲቪ ምን ያህል ጥቅም እንዳለው 300 ሰው በአንድ አዳራሽ ከማገልገል 3 ሚሊዮን ህዝብ አሁን እያየን ሊሆን ይችላል በኢትዮጵያ ውስጥ በዚህ ቅጽበት ማለት ነው። ስለዚህ በጣም በቡድን የተደራጀ የወንጌል ስርጭት የምንጠብቀው አንድ ሰው ጋራ ያለ የወንጌል ምስክርነት ወደ team ይመጣል። ይሄ በጋራ አብሮ መንጎድ በአንድነት ሚሽነሪ ሊሆን ይችላል። ምክንያቱም ሚሽነሪዎች ከአንድ ከተማ ወደ ሌላ ከተማ በ team የሚንቀሳቀሱበት ጊዜ አለ። በወንጌል ስርጭት አገልግሎት high school ተማሪ በነበርኩበት ጊዜ በሽመልስ ሀብቴ በአሰበ ተፈሪ የሚባል ከተማ ላይ አብሮኝ ከነበሩ ወጣቶች ጋር ወንጌል ዘምተናል። አብረን ወንጌል መስክረናል። ያን ጊዜ በ Great Commission የካምፓስና high school አጠቃላይ የወጣቶች በመደራጀት በየክረምት ይካሄድ ነበር። ምን ያህል ውጤታማ እንደነበር አስታውሳለሁ። በዛ ወቅት already ከዚህ ከአዲስ አበባ አሰበ ተፈሪ ለተወሰነ ቀናት ነው። አንድ church ነው የምናርፈው። ቁርስ እዛው እንበላለን፣ ወጥተን ወንጌል እንሰብካለን። ምሳ እንበላለን፣ ወጥተን እንሰብካለን። ልክ እንዲህ ባለ ብዙ ሰዎች ጌታን ተቀብለዋል። እብዶች ተፈውሰዋል። በዛ አካባቢ ላይ የሚገርም የእግዚአብሔር ፍሬያቸው እስከ ዛሬ ድረስ መጥተው እዚህ አዲስ አበባ የመሰከሩልኝ ሰዎች አሉ። ያኔ ነው ጌታን የተቀበልኩት። ዞር ብዬ ሳስበው አንደኛ ከ team ኡ ጋር የነበረው አብሮ ማሳለፍ፣ የነበረው ደስታ፣ በፍቅር ክርስቶስን የመመስከር ይሄ የትም አይገኝም። ስለዚህ የቡድን የወንጌል አገልግሎት መጽሐፍ ቅዱሳዊ ነው፣ በሐዋርያት ዘመን የነበረ ነው። ይሄ የወንጌል ስርጭት መንገድ ጥንቃቄ የሚጠይቅ ነው። ለምሳሌ የወንጌል team ውስጥ perfect የሆኑ ሰዎች ስለሌሉ በቡድን ወንጌል ስንንቀሳቀስ እኔ ብዙ ሰዎች ገጥመውኛል። ለምሳሌ አውቶቡስ ውስጥ ገብተን ወንጌል እየሰበክን የሚያስደበድብ ንግግር ይናገራሉ አንዳንዶቹ። አንደኛ የእውቀት እጥረት አለ። እዛ ጋር ገብተን ሰላም ለእናንተ ይሁን፣ ኢየሱስ ይወዳችኋል፣ ኢየሱስ ሞቶላችኋል፣ በቃ period፣ ይሄ ነው ወንጌል።
እዛ ጋር ገብቶ ግን አውቶቡስ ውስጥ ያለው ሰው በሙሉ በጥፊ የሚያማታ፣ የሚያደባድብ፣ ከወንጌል ውጭ ያለ የሌሎችን ስብዕና የሚነካ ነገር በመናገር አንድ ጊዜ አስታውሳለሁ። 67 ቁጥር ባስ ውስጥ ከመካኒሳ ወደ ሜክሲኮ በሚሄድ ውስጥ አንድ ወዳጃችን አብሮን የነበረ፣ አሁን መናገር አልፈልግም፣ የሆነ ነገር ተናገረ አውቶቡስ ውስጥ። በቃ አውቶቡሱ ሊገለበጥ ደረሰ። ይሄ በራሱ መከራ ያመጣ ልጅ ነው የሚባለው። ወንጌል መከራ እንደሚያመጣ አውቃለሁ። በራሱ መከራ ዱላ ሰጣቸው እስኪወርድ ድረስ አስታውሳለሁ። የጥፊ ማት ነው ላይ ወደቀው። እኛም በብዙ ነው ታግለን የወረድነው አስታውሳለሁ። ይሄ በ team ስንሄድ አብረን ወንጌል የምንሰራቸው ሰዎች የእውቀት ልዩነት ይኖራል፣ የባህሪ ልዩነት ይኖራል። አንዳንዶቹ ቶሎ የሚያዝኑ ናቸው፣ ደካማ part ኦች ይኖራሉ። ከዛ ከወንጌል ከሚመሰክረው ሰው ውስጥ ደግሞ ያልጠበቃችሁትን አይነት ደካማ part ታገኛላችሁ። ይሄንን ስናገኝ መደናቀጥ የለብንም። ምክንያቱም በሐዋርያት መካከልም ይሄ ነበር። በማርቆስ ላይ የነበረው ውዝግብ ታስታውሳላችሁ። ማርቆስን መጀመሪያ ሐዋርያው ጳውሎስ አልፈልገውም ያለበት ጊዜ ነበር። በቃ ይሄ ወጣት ልጅ ከኛ ጋር አይወጣም ያለበት፣ ቆይቶ ደግሞ እንደገና ማርቆስን እፈልጋለሁ ያለበት ጊዜ አለ። በሐዋርያት ዘመንም የነበረው ይሄ ችግር ነው። በወንጌል ስርጭት በ team ኡ መካከል የሚነሳ ስንፍና ይኖራል። ምናልባት እንግዲህ ማርቆስ ወይ ጫማ ጥረግ ተብሎ የሐዋርያው ጳውሎስን ወይ የሆነ ነገር አምጣ ብሎ እምቢ ብሎ ሊሆን ይችላል፣ አናውቅም። በመካከላቸው የልብ መከባበዱ ይኖራል። በወንጌል ምስክርነት የእውቀት ልዩነት ሊኖር ስለሚችል የመጀመሪያው ቡድኑ ውስጥ ይሄ weakness part እንዳለ መገንዘብ። ስለዚህ በቡድኑ መካከል ችግር ሊኖር ይችላል። የባህሪ ልዩነት በስልጠና መፈታት አለበት። ሌላው ቡድኑን ማንቀጣጠል፣ ማነሳሳት። በወንጌል ስርጭት ውስጥ በ team የሚሰሩት አንደኛው motivational፣ በጸሎት አብሮ በመበረታታት በፍቅር inspire በሆነ በመንፈስ መነሳሳት ወሳኝ ነው። ሌላው የቡድኑ አብሮ ሰራተኞች እንደ እርሻ የሚለሙ ናቸው። በቃ በደንብ ማሰልጠን፣ ቃሉን በላያቸው ላይ መናገር፣ ከዛ ወጥቶ በጋራ ማወጅ ነው። በነገራችን ላይ የቡድን ስራ ጥሩነቱ ምንድን ነው? አንዱ ሲመሰክር ሌላው ከጀርባው ይቆማል። ለዚህ ነው ሐዋርያው ጴጥሮስ ቆሞ ወንጌል ሲሰብክ ይላል፣ 11ዱም አብረውት ቆሙ ይላል። 11ዱም ከእሱ ጋር በጸሎት ቆመዋል። ወንጌል targetful ሆኖ ለሰዎች እየደረሰ ባለበት team ኡ ወይም group ኡ አብረውት ያለ በገንዘብ ይደግፋል፣ በጸሎት ይደግፋል፣ በሞራል ይደግፋል። እኔ እየሰበክ ከኋላ እንኳን አንድ ሰው የሆነ የሚመጣ ዱላ የሚኖር ካለ ጎን ያለው ሰው ይጠብቀኛል። ስለዚህ እንደነዚህ ያሉ ሀሳቦች ማንሳት እንችላለን። እግዚአብሔር ስሙ የተመሰገነ። በዚህ የወንጌል መንገድ እንግዲህ ሄደን ብዙ ሰዎችን መድረስ እንችላለን። በርካታ ሰዎች ይህንን ማዳን የወንጌል ማዳን ይቀበላሉ። ደካማ ጎን የሚባለው እንግዲህ በ team አንዳንዴ ስንንቀሳቀስ አንዳንድ ከተማ ላይ ረብሻ ለማስነሳት በ group ሰዎች ሲያዩ አንዳንድ ሃይማኖቶች ወይም ሃይማኖት ተከታዮች እንዲህ ያለውን እንቅስቃሴ ስለማይፈልጉት ወደ ሌላ ነገር ሊቀይሩ ይችላሉ። መጸለይ ያስፈልጋል። ከመንግስት አካላት ጋር ሊሆን ይችላል፣ ከ church ጋር ያለ ጥሩ አካሄዶችን ጥንቃቄ የሚጠይቅ ነው። እንግዲህ አንድን ከተማ ለመድረስ እንደገና አንድ ክፍለ ሀገር ሄዶ ትልቅ ስራ ለመስራት ብቻውን ሆኖ ሰው ከመሄድ በ team ወንጌል መመስከር በጣም አዋጭ ነው። እግዚአብሔር ስሙ ይባረክ። ሌላው የመጨረሻው እንግዲህ የጀማ ወንጌል ስርጭት ነው። የጀማ ወንጌል ስርጭት ማለት ኢየሱስ ክርስቶስ አዳኝ እንደሆነ የመስቀሉን ታላቅነት ብዙ ሕዝብ ባለበት ስፍራ ማወጅ ማለት ነው። ይሄ የ crusade አገልግሎትም ሊነካ ይችላል። በርካታ ቁጥር ያላቸው በብዙ ሺህ የሚቆጠሩ ሰዎች ጋር ወንጌልን መስበክ፣ ለምሳሌ ስቴዲየም ላይ፣ የታክሲ ሰልፍ ላይ፣ ገበያ ስፍራ ላይ እንዲህ እንዲህ ያሉ ቦታዎች በአንድ ጊዜ 10,000 ሰው ሊሰማን ይችላል። በአንድ ጊዜ 5,000 ብቻ ይሁን ያለበት ወንጌል መስካሪው ባለበት ስፍራ በርካታ ሰዎች ካሉ በአንድ ደቂቃ ውስጥ የብዙ ሰው ልብና ጆሮ ማግኘት እንችላለን። ይሄ የጀማ ወንጌል ስርጭት በጣም ጠቀሜታ part አለው። ብዙ ሰዎች አይቀበሉትም። አንዳንዶቹ እንደውም የጀማ ወንጌል አያስፈልግም ወደሚል የደረሱበት ጊዜ ነው። ምንድን ነው? ፍሬ የለውም፣ ውጤት የለውም ከተማ ሰው ከመረበሽ በስተቀረ። ግን ይሄ የወንጌል አገልግሎት በኢየሱስም ዘመን ነበረ። ኢየሱስ አገልግሎቱ ለብዙ ሕዝብ ነበር። ባህር ዳርቻ ላይ ይሰብካል። እንደገና ደግሞ ብዙ ቁጥር ባለበት ስፍራ ይሰብካል። ሐዋርያትም አይታችሁ እንደሆነ በበዓለ ጴንጤቆስጤ ቀን መንፈስ ቅዱስ በወረደበት ቀን ኃይል በተሞሉበት ቀን ለ3,000 ሰው ብቻ አይደለም የዳነው 3,000 ይሁን እንጂ በዛ ሰፈር ላይ ምናልባት 10,000 ሰው በላይ ሊኖር ይችላል። ውሳኔ ወስነው ወደ ጌታ የመጡት እነዛ ይሁኑ እንጂ በጀማ እንግዲህ ያለ mic ያለ sound system ምን አይነት እንግዲህ አገልግሎት እንደነበር አስቡ። የጀማ ወንጌል ስርጭት በብዙ ድምፅ የሚያስፈልግበት ብዙዎች ይህን መልእክት የሚሰሙበት ስለሆነ አይጠቅምም የሚሉ ሰዎችን ሀሳባቸው ብዙ አልደግፍም። ምናልባት አንዳንዶቹ ልክ ናቸው የምልበት part ትክክለኛ መልእክት ወንጌል ያልሆነውን ከወንጌል ውጭ የሆነውን በጀማ የሚሰብኩ ሰዎች ገጥመውኛል። የሚሳደቡ ሰዎች፣ በተለይ አይምሮ case ያለባቸው ሰዎች ከ church ውስጥ ትንሽ disorder የሆኑ ወንጌልን በዛው ሰብኮ ከሰዓት ደግሞ ይሳደባሉ። እንደነዚህ ያሉ ሰዎች ለወንጌል ጦርነት ስለሚሆኑ በጥንቃቄ ተደርጎ ወንጌልን በጀማ መስበክ በጣም ኃይል አለው። የዚህ የጀማ ወንጌል ጥቅሙ ምንድን ነው? በአንድ ቀን አንድ ሰው ላገኝ እችላለሁ፣ ወይ በወንጌል ስርጭት ወይ 10 ሰው። በ5 ደቂቃ ውስጥ ግን 15,000 ሰዎችን ይህንን የማዳን ዜና ሊሰሙልኝ ይችላሉ። ይሄ ትልቅ እድል ነው። ሰው ብዙ ወንጌል ሰማልን ማለት፣ ኢየሱስ ጌታ እንደሆነ አደመጠ ማለት ትርፋማው እኛ ነን። ምክንያቱም የያዝነው ወንጌል ለፍርድ ሳይሆን ለመዳን እየሆነልን ነው። እግዚአብሔር ፍሬ እየሰጠን ነው። ደስታችን የሰው መዳን ስለሆነ እግዚአብሔር ስሙ የተባረከ ይሁን። በጀማ ወንጌል ስርጭት እንግዲህ መርሳት የሌለብን ታውቃላችሁ፣ ይሄ የ crusade አገልግሎት፣ crusade የሚለው ቃል ራሱ የመስቀል ጦርነት crusader ከሚለው ጋር አገናኝተው ሰዎች ወደ ተዛባ አንዳንድ dictionary ዎች ላይ ለማየት ሞክሬያለሁ። የ crusade አገልግሎት እኛ የጦርነት አገልግሎት አይደለም ያለን፣ የፍቅር አገልግሎት ነው። ምክንያቱም እኛ የመስቀል ጦረኞች አይደለንም፣ ሰው አይደለም የምንገለው፣ በሰው ውስጥ ያለውን ኃጢአት እንዲጠፋ ነው። ወንጌል ሰው ጋር ገብቶ ዘላለማቸው እንዲቀየር ነው። ስለዚህ በ church የሚዘጋጁ በርካታ crusade ኦች አሉ። እንዲሁ በሜዳ ላይ ደግሞ ሰዎች ወጥተው የሚያውጁት አለ። ይሄ የማዳን ወንጌል እየታወጀ በቀጠለ መጠን የብዙ ሰዎችን ሕይወት መታደግ እንችላለን። በጀማ ወንጌል ስርጭት ውስጥ መርሳት የሌለብን እኛ ዘር መዝራት ብቻ ነው ኃላፊነታችን። ይሄን መርሳት የለብንም። አንድ ወንጌል መስካሪ በጀማ ወንጌል ሲሰራ ዋነኛው target ኡ ዘር መዝራት ነው። ገበሬ ይብቀል አይብቀል አይገደውም፣ ዝም ብሎ መዝራት ነው። ምክንያቱም እኛ ስንዘራ የሚያበቅል ጌታ ስላለ። በህይወት አይቻለሁ። የዛሬ 10 ዓመት ወንጌል ለገሃር ላይ ስሰብክ ጀማ ስሰራ የነበሩ ከ3 ከ4 ዓመት በኋላ የሆነ church አገልጋይ ሆነው አገኛቸዋል። ያን ሰዓት ሲሰድቡን የነበሩ ሰዎች ወደ ሰሜን ሄደን ያኔ እኮ ነው በጣም ድንጋይ ወርውሬ ያለው ጌታን ተቀብያለሁ ይላሉ። ዘሩ ይገባል፣ ቦታ ይይዛል። ውስጣቸውን ተቆጣጥሮ ከወረሳቸው በኋላ አንድ ቀን ይማረካሉ። በጀማ ወንጌል ስርጭት ውስጥ ብዙዎችን ከመድረስ አንጻር ይሄንን ልብ ብላችሁ ነው ማወጅ ያለባችሁ። ዘር ነው የምትዘሩት። ያን ቀን ጌታ የሚቀበል ሰው ላይኖር ይችላል። አንዳንድ ሰዎች ምንድን ጮኸ ጮኸ እኮ በቃ ከተማ ረበሽክ፣ ምን አመጣ? የ church ሰዎቹን ምንም ጌታን የተቀበለ የለም ይሏቸዋል። በርካታ ጊዜ እኔም ያዘንኩበት ጊዜ አለ። ቀኑን ሙሉ አውቶቡስ ላይ ሜዳ ላይ ጮኬ አንድ ሰው ያልዳነበት ጊዜ አለ። የከፋኝ time ላይ መንፈስ ቅዱስ ግን ያጽናናኝ ከዘመናት በኋላ ፍሬን አይቻለሁ። Church ላይ መጥተው ያገለግሉ ዲያቆን የሆኑ ሰዎች አሉ። እኔ ረስቻቸዋለሁ እነሱ አንተ እኮ እንዲህ ስትመሰክር ነበር ይላሉ። ስለዚህ የመጀመሪያ መርሳት የሌለብን በጀማ ወንጌል ስርጭት አምኖ መዝራት፣ ከዛ ስራው የመንፈስ ቅዱስ ነው። ይኸው 3000 ሰው ልባቸው ተነካ ይላል። ልባቸውን የነካ የጴጥሮስ ንግግር አይደለም፣ እንዳትረሱ። የተዋጣለት orator ልትሆኑ ትችላላችሁ። የሰባኪ አስተማሪ በፈለገ በሉኝ፣ ንግግራችሁ ላይ ኃይል የሚጨምረው መንፈስ ቅዱስ ነው። የመንፈስ ቅዱስን ቦታ መያዝ አንችልም እኛ። ጀማ ወንጌል ላይ ይሄ ትልቁ ነገር ነው። ሌላው ስብከታችን በጣም ወሳኝ መሆን ያለበት የፍቅር መልእክት ነው። ቅድም እንዳልኳችሁ በጀማ ወንጌል ስርጭት time ሟ አጭር ነች። ብዙ ሰው ነው የሚሰማችሁ። ሃይማኖት በዛ ቦታ አይነገርም። ሊነገር የሚችለው የእግዚአብሔር አብ ፍቅር፣ እግዚአብሔር እንደሚወዳቸው ያ የሚሰማችሁ ሰው በሙሉ ተስፋው እንዲለመልም ማድረግ አለበት። ክብር ለኢየሱስ ይሁን። ሌላው በስብከታችን ጊዜ ማየት ያለብን ከስብከታችን በፊት መጸለይ ያለብን። የክፋት አሰራር ሊኖር ይችላል። የሰዎች ተንኮል ሊኖር ይችላል። በምትመሰክሩ ጊዜ አድማ የሆነ ክፋት ሊያስነሱ ይችላሉ። ያን የጨለማ የመንግስት አሰራር በጸሎት ማሰር፣ እቅዱን ስራውን ማፍረስ እንችላለን። ስለዚህ በጀማ ወንጌል ስርጭት ዘሩን በእምነት መዝራት፣ ከዛ በኋላ መጸለይ፣ ከዛ በጥንቃቄ ይህን እውነት ሳያዛቡ መልካም እውነት መናገር፣ ውጤቱን ለጌታ መተው። ወንጌል ስርጭት በ Great Commission ባለው አንዱ መወድላቸውና በጣም መጽሐፍ ቅዱሳዊ ነው ብሎ ማስበው ወንጌልን ተናገር፣ ማሳመን ያንተ ፋንታ አይደለም። እኛ አሳምኑ አልተባልንም። ለጀማ የወጣ ሰው ማሰብ ያለበት የማሳመን አጀንዳ፣ የሰውን ልብ የማሳመንና የመማረክ አጀንዳ አይደለም። አጀንዳችን ወንጌል መመስከር ነው። ለዚህ ነው ኢየሱስ ወደ ዓለም ሁሉ ሂዱ ወንጌልን ስበኩ እንጂ አሳምኑ አላለን። ሰውን convince የሚያደርገው ቃሉ ነው። ቃሉ ጉልበት ስላለው የመንፈስ ቅዱስ ጉልበት ነው። ስለዚህ በጀማ ወንጌል ስርጭት እንግዲህ ሰፊ በ module ኣችሁ ላይም ደግሞ ያለውን ነገር ጥቂት ጥቅሶችን ማየት ትችላላችሁ። ኢየሱስ ጌታ ነው።
ከጀማ ወንጌል ጋር ተያይዞ የሚነሳው የቲቪ አገልግሎት አንዱ ነው። በርካታ ሰዎች ያዩናል በየቦታ። እንግዲህ mass media ከሚባለው ይህ mass evangelism አንዱ ሜዳ ላይ ነው። ሌላው በቴክኖሎጂ የቴሌቪዥን አገልግሎት፣ የሬዲዮ አገልግሎት፣ እንደገና ደግሞ የፌስቡክ፣ የዩቲዩብ፣ በተለይ እጃችን ላይ ያለው ብዙ ሰዎች ታውቃላችሁ። ይሄ ወንጌል ልንሰብክ ከየትኛውም ከነ ጳውሎስ ከሐዋርያት ዘመን እጅግ በጣም ጥሩ ዘመን የኔና የናንተ ነው። ስንቶቻችን በዩቲዩባችን ኢየሱስን ሰብከናል? አላውቅም። ባገኘነው በዚህ በቴክኖሎጂ ወንጌል ስንቶቻችን ተናግረናል? አላውቅም። ምክንያቱም ዩቲዩብ የሚከታተሉ ወይም ደግሞ የሚጠቀሙ ሰዎች በገንዘብ ተከፋይ እንደሚሆኑ አውቃለሁ። ብዙ follower ካላቸው፣ ብዙ ሰው ካየላቸው፣ ያ እየታየ ከሄደ መጠን አካውንታቸው ውስጥ ገንዘብ ይገባል። ግን በርካታ ሰዎች የሚከታተሉት ወንጌልን ሳይሆን ከወንጌል ውጭ ያለው ነው። ከዚህ የተነሳ ሰዎች እውነትን ከመናገር ይልቅ እውነት ያልሆነውን ውሸት በመናገር ነው እየኖሩ ያሉት። ስለዚህ ክርስቲያኖች፣ አስተማሪዎች፣ በዚህ ያላችሁ ተማሪዎች በሙሉ የወንጌል አገልጋይ ባላደራ ባገኘው አጋጣሚ በተለይ የሚዲያ አገልግሎትን በተለይ በዚህ ተያይዞ የሪቨር ቲቪን እግዚአብሔር በጣም እንዲባርክ አናንያ ተማሪዎች እንድጸልዩልን አደራ ማለት ፈልጋለሁ። በዚሁ እና አደራ ልል የምፈልገው የቴሌቪዥን አገልግሎት ሪቨር ብቻ አይደለም፣ በርካታ የክርስቲያን ቻናሎች አሉ። የሪቨርን ብቻ እያሰብን አለ። በርካታ የወንጌል ስራ የሚሰሩትን ጌታ በብዙ እንዲደግፍ ጸልዩላቸው። ምክንያቱም ኢየሱስ ነው እየተሰበከ ያለ ወንጌል ነው። አንድ የሆነ denomination ወይ ድርጅት ብቻ አይደለም፣ መንግስት ነው፣ የእግዚአብሔር መንግስት ነው። ስለዚህ በጀማ ወንጌል ስርጭት ብዙ ሰዎችን በአንዴ መድረስ፣ ውጤቱ ለጌታ መተው፣ በመንፈስ መመራት፣ እነዚህ ነገሮች መጽሐፍ ቅዱሳዊ ናቸው። እንግዲህ በማጠቃለያው ሁላችንም መርሳት የሌለብን ዘውትር ለአንድ የወንጌል መስካሪ፣ ወንጌል ስርጭት ለሚሰራ ሰው ዘዴዎችን፣ አካሄዶችን ማወቅን ያህል እንደውም ከዚያ በበለጠ በመንፈስ ቅዱስ መደገፍ፣ ይሄ የኔ አደራ ነው። በመንፈስ የሚደገፍ አገልጋይ፣ በመንፈስ ቅዱስ የሚመራ፣ የእግዚአብሔር መንፈስ ጉልበት የሚጠቀም አገልጋይ ሁልጊዜም አሸናፊ ነው። ለዚህ ነው ሐዋርያት አብዛኞቹን check አድርጓቸው በምድራዊ እውቀት በምድራዊ ጥበብ የጥግ የደረሱ እንኳን አይደሉም። አብዛኞቹ አሳ አጥማጆች ናቸው። ሌሎቹ ደግሞ ቀራጮች ናቸው። በታሪክ check ብታደርጓቸው በዚህ ዓለም ላይ በቢዝነስ የሄዱ ሊሆኑ ይችላሉ። ግን ከእውቀት አንጻር የስነ መለኮት እውቀት እንኳን የነበራቸው አልነበሩም። ከኢየሱስ ጋር ተምረው የክርስቶስን ትምህርት በብሉይም የነበረውን በአዲስም ያለውን እውነት ተረድተው ምድርን ፈውሰው ነው ያለፉት። ስለዚህ መማር ጥሩ ነው። ትምህርታችሁ ግብ የሚመታው ግን ለመንፈስ ቅዱስ ስፍራ ስትሰጡ ነው። አብዛኛው የስነ መለኮት ተማሪ የሚሆን አስተማሪ miss ማድረግ የሌለብን Holy Spirit ማለት ትምህርትን፣ እውቀትን ሁሉን አልፎ በልጦ ሁሉን መስራት የሚችል አምላካችን ነው። በሱ መደገፍ ይሁንልን። ሌላው ወንጌል የፍቅር መልእክት ነው፣ የ judgment አይደለም። የትኛውንም ማህበረሰብ ገብታችሁ ከፍቅር ውጪ ሌላ ነገር ልትኖት አትችሉም። ለሰዎች ሁሉ ሙሉ ለሙሉ ይህንን የጸጋ ወንጌል በጽድቅ፣ በቅድስና፣ በመልካም ባህሪ መመስከር አለብን። ከምንም በላይ የኛ ህይወት የኛ ማንነት የተቀየረው በዚህ ወንጌል ከሆነ ሰዎች በእምነት ይቀበሉናል። ጌታ ይባርካችሁ። በጣም ወዳችኋለሁ። በሚመጣው ሳምንት እንግዲህ የተወሰኑ እንትኖችን ሀሳቦችን ቤተክርስቲያን በሚለው እናያለን። ቤተክርስቲያን ትርጉሙ ምንድን ነው? ቤተክርስቲያን ውስጥ ያሉ የቤተክርስቲያን ዓላማ፣ በመጽሐፍ ቅዱስ የተሰጣት የቤተክርስቲያን ስያሜ የሚሉ አንዳንድ ሀሳቦችን አብረን እናያለን። እግዚአብሔር ይባርካችሁ። ሁላችሁም በያላችሁበት የእግዚአብሔር ልጅ የኢየሱስ የደሙ ጥበቃ ይሁን። አሜን። ሻሎም።